ትላንትና ከትላንት በስቲያ በደቡብ ትግራይ አሳቻ ጊዜን ጠብቆ ጥቃት ሊፈጽም የመጣ የህወሓት ታጣቂ ቡድን በአገር መከላከያ ሰራዊትና በአማራ ልዩ ኃይል ጥምረት በተወሰደ የአጸፋ ምት ከ80 በላይ የህወሓት ታጣቂዎች መገደላቸው ተሰማ። ጥቃቱ የተፈጸመው የአማራ ልዩ ኃይል ላይ እንደነበርና መከላከያ ሰራዊት መረጃው ሲደርሰው በፍጥነት በቦታው እንደተገኘና አሁንም ድረስ የተኩስ ድምፅ እንዳለ ተነግሯል። በልዩ መረጃችን ትሰሙታላችሁ። በቅርቡ ብልጽግና ፓርቲን ወክለው በአዲስ አበባ አንድ ክፍለ ከተማ ላይ በእጩ ተመራጭነት የተመዘገቡት ዶክተር ሲሳይ መንግስቴ አቶ ሽመልስ አብዲሳ ክልሎትን ማስተዳደር ካልቻሉ ስልጣኖትን በፈቃደኝነት ይልቀቁ ሲሉ አሳስበዋል። እንደ ዶክተር ሲሳይ መንግስቴ ገለጻ ኦቦ ሽመልስ አብዲሳ እባኮትን ስለ ፈጣሪ ብለው ክልሎትን በአግባቡ ያስተዳድሩና ከመሳቀቅ ያድኑን። ይህን ማድረግ ካልቻሉ ደግሞ ስልጣኖትን በፈቃዶ በመልቀቅ ቦታውን ለሌላ ሰው አሳልፈው በመስጠት ታሪክ ይስሩ። አይካሉ ደግሞ ከአቶ ሙስጠፌ መሐመድ፣ አቶ ተመስገን ጥሩነህና አገኘሁ ተሻገር እንጂ ልምድ መውሰድ ያለቦ ክልሉን ማስተዳደር ካቃተው ከአሻድሌ ሐሰን አይደለም ሲሉ ያበጠውን አፈንድተውታል። የምንነግራችሁ ይሆናል። ከስደት የሞት አፋፍ የተረፈው ስደተኛ አንተ በረሃ ሆይ የወገኖቻችንን ነፍስ መልስ ይለናል። ይህንንም በቆይታችን አካተነዋል፣ የምትሰሙት ይሆናል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ የኢትዮ ዴሊ ልዩ መረጃችን ነው። የቻናላችን ቤተሰብ ካልሆኑ subscribe በማድረግ ይቀላቀሉ። ፈጣንና የተጣሩ መረጃዎች ይደርሶታል። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። በደቡብ ትግራይ በትንሹ 80 ያህል የህወሓት አማጽያን ተገደሉ። በደቡባዊ ትግራይ ኦፍላ ወረዳ አውሽራ በተባለ ስፍራ ቅዳሜና እሁድ ከ80 በላይ የሚሆኑ የህወሓት ታጣቂዎች በመከላከያ ሰራዊትና በአማራ ልዩ ኃይል መገደላቸው ተሰማ። የህወሓት ታጣቂዎች ኮረም ከተማ አካባቢ ሰፍሮ የነበረ የአማራ ልዩ ኃይልን ድንገት ለማጥቃት ሙከራ ማድረጋቸውን ተከትሎ የአማራ ልዩ ኃይል በወሰደው አጸፋ በርካታ ታጣቂዎች መገደላቸውን የአካባቢው ነዋሪዎች ተናግረዋል። የአገር መከላከያ ሰራዊት በደረሰው መረጃ መሰረት ወደ ስፍራው በመሄድ ከአማራ ልዩ ኃይል ጋር በጥምረት በወሰዱት እርምጃ ከ80 ያላነሱ የህወሓት ታጣቂዎች ተገድለዋል ሲሉ የአካባቢው ነዋሪዎች ለዋዜማ ገልጸዋል። የተቀናጀው የመከላከያ ሰራዊትና የአማራ ልዩ ኃይል የህወሓት ታጣቂዎች ወደ መሸጉበት ተከታትለው በመግባት ጥቃት መፈጸሙን ስለ ጉዳዩ የሚያውቁ የመንግስት መስተዳድር አካላት ተናግረዋል። ከትላንት በስቲያ ቅዳሜ ጀምሮ እስከ እሁድ ድረስ በከባድ መሳሪያ በታገዘ ተኩስ ከአሸንጌ ሐይቅ በስተምዕራብ በኩል 20 ኪሎ ሜትር ገባ ብሎ በሚገኝ ተራራማ አካባቢ በዋሻ ውስጥ ተደብቀው የነበሩ የህወሓት ታጣቂዎች መደምሰሳቸውንና የቡድኑ አዛዦች መማረካቸውን ምንጮቼ ነግረውኛል ብሏል። እስካሁን ድረስ በንጹሐን ዜጎች ላይ ስለደረሰው ጉዳት የተነገረ ነገር የለም። ከተማረኩት ውስጥ ቀደም ሲል የመከላከያ ሰራዊቱን የከዱ ከፍተኛ የጦር መኮንኖች እንደሚገኙበትም ለማወቅ ተችሏል። አካባቢው ተራራማና ገደላማ በመሆኑ በርካታ የህወሓት ታጣቂዎች መሽገውበት እንደነበር ነዋሪዎች ተናግረዋል። የፌዴራል መንግስቱና የህወሓት አማጽያን ውጊያ መጀመርን ተከትሎ በራያ ግንባር በኩል ከአላማጣ እስከ ዋጅራት ሔዋኔ ድረስ ሰፍሮ የነበረ የህወሓት ልዩ ኃይልና ሚሊሻ አብዛኛው ኃይል ሸሽቶ የገባው ወደዚሁ ተራራና ገደላማ ስፍራ ነበር ተብሏል። ከአማጽያኑ ህወሓት በኩል ስለ ጉዳዩ እስካሁን የተባለ ነገርም የለም። በዚህ አካባቢ ተቆርጦ የቀረ የህወሓት ታጣቂ ቡድን ከአዲስ አበባ ወደ መቀሌ በሚወስደው መንገድ በኮረም እስከ ሂዋኔ ባለው መስመር የሚተላለፈውን የትራንስፖርት አገልግሎት ሲያውኩ ቆይተዋል ይላሉ ነዋሪዎቹ። ከመሸጉበት አውሽራ አካባቢ ወደ ዋናው መስመር በመውጣት ድንገት አጥቅቶ በመመለስ ጉዳት ሲያደርሱ እንደነበር ተነግሯል። ባሳለፍነው የካቲት 11 ቀን 2013 ዓ.ም በዚያው አቅራቢያ አዲ መስኖ ከተባለች የገጠር ከተማ ወጣ ብሎ ታጣቂዎች በፈጸሙት ጥቃት 6 የአዲግራት ዩኒቨርሲቲ ተመራቂ ተማሪዎችና 2 የፌዴራል ፖሊሶች መገደላቸውን አስታውሶ የዘገበው ዋዜማ ሬዲዮ ነው። አቶ ሽመልስ አብዲሳ የማስተዳደር አቅሙ ከሌሎት ስልጣኖትን በፈቃደኝነት ይልቀቁ ሲሉ ዶክተር ሲሳይ መንግስቴ አሳሰቡ። ሽመልስ አብዲሳ የሚባሉት ሰውዬ እሳቸው በሚያስተዳድሩት ክልል ውስጥ አማራ በአደባባይ እየታረደ ጭምር ሲገደልና በግፍ ሲፈናቀል ትንሽ እንኳን ሰብአዊነት አይሰማቸውም እንዴ ይላሉ ዶክተር ሲሳይ መንግስቴ። ይህ ድርጊት ተደጋግሞ የተፈጸመ እንጂ የአንድ ቀን ክስተት አይደለም። እናም ለምን ይሆን ይህንን አሰቃቂ ግድያ ለማስቆም ያልፈለጉት? ግራ ገብቶናል ሲሉ ዶክተር ሲሳይ መንግስቴ ይናገራሉ። እንግዲህ ከ100,000 የሚበልጥ ልዩ ኃይል አሰልጥነው በማስታጠቅ ያሰማሩት በክልሉ ውስጥ የሚከሰቱትን የጸጥታ ችግር ለመቅረፍና የክልሉን ዜጎች ሕይወት ለመጠበቅ ካልሆነ ምን ሊፈይድ ነው ይላሉ ዶክተር ሲሳይ መንግስቴ። ነው ወይስ በኦሮሚያ ክልል ውስጥ የሚኖሩ አማሮችን እንደ ዜጎቻቸው አይቆጥሯቸውም ይሆን? ይህም ሌላኛው ግራ የሚያጋባ ጉዳይ ነው ብለዋል ዶክተር ሲሳይ መንግስቴ። ለማንኛውም ይህ ቀን ያልፍና እንዳያስተዛዝበን እንላለን። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቢሆኑስ ለምን ይሆን ዝምታን የመረጡት? በክልሉ ያለው የጸጥታ ችግር ከአቅማቸው በላይ ከሆነ እንደለመዱት ለምን የአማራ ልዩ ኃይል ድጋፍ እንዲያደርግላቸው አይጠይቁም? የዚህ ልዩ ኃይል ጀግንነት አገር ወዳድነት እንደሆነ በትግራይ ክልል ሕግ ማስከበር ሂደት በተግባር ተረጋግጧል ሲሉ ዶክተር ሲሳይ መንግስቴ ተናግረዋል። ዶክተር ሲሳይ መንግስቴ ቀጥለውም የሚከተለውን መልእክት ለኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ አስተላልፈዋል። እናም ኦቦ ሽመልስ አብዲሳ፣ እባኮትን ስለ ፈጣሪ ብለው ክልሎትን በአግባቡ ያስተዳድሩና ከመሳቀቅ ያድኑን። ይህን ማድረግ ካልቻሉ ደግሞ ስልጣንዎን በፈቃዶ በመልቀቅ ቦታውን ለሌላ ሰው አሳልፈው በመስጠት ታሪክ ይስሩ። አይ ካሉ ደግሞ ከአቶ ሙስጠፌ መሐመድና አቶ ተመስገን ጥሩነህ ወይም አገኘሁ ተሻገር እንጂ ልምድ መውሰድ ያለብዎ ክልሉን ማስተዳደር ካቃተው ከአሻድሌ ሐሰን አይደለም ሲሉ ተናግረዋል። ከሁሉም በላይ እጅግ አሳዛኝ ብቻ ሳይሆን አሳፋሪ የሆነ ተግባር አማሮችን አፈናቅለው መሬቱን ለኦሮሞ ወጣቶች እያከፋፈሉ የሚገኙ መሆኑም ጭምር ነው። ይህ ህገወጥና ስግብግብነት ቁልጭ አድርጎ የሚያሳየው ድርጊቱ በወለጋ ብቻ ሳይሆን በምዕራብ ሸዋ ውስጥም ተደጋግሞ የሚፈጸም እንደሆነ መስማታችን ነው። እውነት ነው የምላችሁ፣ ይህ በኦሮሚያ አመራሮች የሚፈጸመው ሸፍጥ ድርጊት መቼም ቢሆን የሚያቀባብር እንዳልሆነ መታወቅ አለበት ሲሉ ዶክተር ሲሳይ መንግስቴ መልእክታቸውን አስተላልፈዋል። አንተ በረሃ ሆይ የወገኖቻችንን ነፍስ መልስ። የምድር ጌጦች ያልተገባ ነገርን ያደርጋሉ። ምድርን ከፈጠራትና ከፈጠራቸው በታች ሆነው እንዲገዟት የተመረጡት የሰው ልጆች ለፈጣሪያቸው የማይመች ነገርን ሰሩ። ምድርም አልተመቸችውም። ቀደም ሲል ከገነት የተባረረው የሰው ልጅ አሜካላ በበዛበት ምድር ይኖር ዘንድ ተፈረደበት። ከክብር መውረድ፣ በምድር እየተቅበዘበዙ መሳደድ፣ በበረዶ መኮራመት፣ በበረሃ መንደድ ሆነ። ብዙ ተባዙ እንዳለው የሰው ልጅ ምድርን ይሞላት ጀመር። ለሰው ልጅ መኖሪያነት በተሰጠው ምድር አያሌ ነገሮች ተደርገዋል። በሕግና በትእዛዝ የሚኖሩ ሰዎች ተወልደውባታል። ከምድሩም ከሰማዩም ገዢ ሕግና ትእዛዝ ያፈነገጡም መጥተውባታል። በምድር ያልሆነ ደግነት ያልሆነስ ክፋት ምን አለና? ባየሁት ነገር ሁሉ አብዝቼ ደነገጥኩ፣ ልቤም በሐዘን ተመላች። ፈጣሪ ምድርን እያት አስባትም፣ በዱርና በገደል ሁሉ የሚቀሩትን ሁሉ ተቀበላቸው። በረሃውን መልካም እያደረግክ አሳልፋቸው፣ ቅድስት አገራቸውንም ባርክላቸው፣ ልባቸውንም በሀገራቸው ፍቅር የተሞላ አድርግላቸው አልኩ። ሰማይ በከዋክብት ተውቧል፣ ምድርም ደግሞ በጨለማ ተከቧል። የሰው ልጅም በአርምሞ ተኝቷል። ሞቃታማዋ ድሬዳዋ ሲገርፋት ከዋለው ወበቅ ያረፈች ትመስላለች። እንደ እንፋሎት የሚጋረፈው ሙቀት ቀንሶ ቀዝቀዝ ያለ አየር ይነፍስ ጀምሯል። ሌሊቱ ሊነጋጋ ተቃርቧል። አዕዋፋት የመንጋቱን ብስራት ለመናገር ይሁን ስለነጋላቸው ለማመስገን ዝማሪያቸውን ጀምረዋል። አንድ ቦታ እናይ ዘንድ ጉዞ ተዘጋጅተናልና። በረሃውን ለመቋቋም ጉዞ በጠዋት መሆን አለበት ስለተባለ በሌሊት ተነስቼ ካረፍኩበት ሆቴል በር ላይ ቆሜያለሁ። በጠዋት የተነሱ ተሽከርካሪዎች በጎዳናው ሲያልፉ ይታያሉ። ቁጥራቸው ጥቂት ናቸው። እኔም ወደ ተባለው ስፍራ የሚደርሰኝን መኪና ነበር የምጠብቀው። ዓይኔ አካባቢውን ያማትራል። ቅርንጫፍና ቅርንጫፋቸው የገጠሙት የድሬዳዋ የመንገድ ዳር ዛፎች ከመንደር ዳር መብራቶች ጋር ተዳምረው ውበታቸው ልዩ ሆኗል። አዕዋፋት ዝማሪያቸውን ቀጥለዋል። እኔም መኪናውን እየተጠባበቅኩ ነው። በመኪናውም ውስጥ ሌሎች ተጓዦችም ነበሩበት። ሰላምታ ሰጥቻቸው ተቀላቀልኩ። በሌሊት ይሆናል የተባለው ጉዞ በአንዳንድ ምክንያቶች ሌሊቱ እስኪነጋ ድረስ ከከተማዋ ሳንወጣ ቆየን። የጉዞ ዝግጅት ተጠናቆ በድሬዳዋ ሰሜን ምስራቅ አቅጣጫ ወጥተን ከነፍን። የበረሃውን ንግሥት ወደ ኋላ ትተን ወደፊት ገሰገስን። ጀንበር ልትወጣ ተቃርባለች። በምስራቅ የሚታየው ሰማይ ማብረቅረቅ ጀምሯል። ሁሉም በአግራሞት ያለ ይመስላል። በተመስጦ አካባቢውን ያማትራልና። ከድሬዳዋ ብዙም ሳንርቅ ጀንበር ፈገግ ማለት ጀመረች። እርጥበት የተጠማው መሬት ያስፈራል። የጀንበር በምስራቅ አዘላለቅ አስገረመኝ።
በምስራቅ ጋር አይታይምና ጀንበሯ ከሰማይ ሳይሆን ከምድር የምትወጣ ትመስላለች። ጨረሯ በዓይኔ ውሃ እስኪሞላብኝ ድረስ በአግራሞት ተመለከትኳት። እንዲህም አለለካ አልኩኝ ከልቤ። ጉዟችን በሶማሌ ክልል ደወሌ ጠረፍን እያቋረጠ ወደ ጅቡቲ የሚሄዱ ኢትዮጵያውያንን መውጫና መግቢያ ለማየት ነበር። በረሃ በጠናበት መንገድ በፍተሻ ስራ የተሰማሩ የአካባቢው ሚሊሻዎች በየመንገዱ ያስቆሙናል። የጉዞ ዓላማችን ስንነግራቸው መልካሙን ሁሉ ተመኝተው ይሸኙናል። ጉዟችን ቀጥሏል። በበረሃው መካከል በሸራ የተሰሩ ቤቶች ይታያሉ። በቤቶቹ አቅራቢያ ደግሞ ላታቸው የረዘመ በጎችና ግመሎች ይታያሉ። በርካታ መንደሮችን እያለፍን ወደፊት ገሰገስን። አራዋ፣ ሚሎ፣ አንዶብዴ፣ አዲጋላ፣ ማሊክ፣ ላሳራትና ሌሎችንም የመንገድ ዳር የበረሃ መንደሮችን ተጉዘን አይሻ ደረስን። አይሻ ታሪካዊት ከተማ ናት። የኢሳ ጎሳ ንጉሥ ኦጋዝ ጀግና ልጅ ነበረቻቸው። እርሷም አይሻ ትባላለች። ጀብዶዎችን ፈጽማለች። ለጀግንነቷ መታሰቢያ ይሆን ዘንድ በስሟ ከተማ ተመሰረተላት። ከተማዋም አይሻ ትሰኛለች። አንዳንዶች ደግሞ አይሻ ማለት በሶማሊኛ ቋንቋ ጥጋብ ማለት ነው፣ አካባቢውም መልካምና ጥጋብ ስለሆነ አይሻ ተባለች ይላሉ። ከተማዋ ላይ ወረድን። ከአይሻ ወረዳ የሥራ ኃላፊዎች ይጠብቁን ነበርና አገኘናቸው። አይሻ እያለፉ ስለሚጓዙ ኢትዮጵያውያን ይነግሩን ዘንድ ነበር ልናገኛቸው የወደድነው። ቁጥራቸው ብዙ የሆኑ ኢትዮጵያውያን ቀያቸውን እየለቀቁ በድሬዳዋ ይሰበሰባሉ። ከድሬዳዋ በኋላ ስለሚገጥማቸው ነገር እምብዛም አያውቁም። ጓዛቸውን እየጠቀለሉ በእግራቸው በረሃውን ያቋርጣሉ። በበረሃው የሚቀመስ ጉርስ፣ ጉሮሮ የሚያርስ ውሃ አይገኝም። በላይ የፀሐይ ሐሩሩ፣ በምድር ደግሞ የጋለ መሬት ያቃጥላቸዋል። እድል ከእነሱ ጋር የሆነች ሁሉ በረሃውን አልፈው ባህሩን ተሻግረው ልባቸው ወደ ከጀለው ይደርሳሉ። እድል ከእነርሱ ጋር ያልሆነች ደግሞ ውሃ ጠምቷቸው፣ እንጀራ እርቧቸው፣ ሐሩሩ አንድዷቸው፣ የበረሃ አውሬ በልቷቸው መንገድ ላይ ይቀራሉ። የበረሃ ሲሳይ ሆነው የቀሩት የትየለሌ ናቸው። ልጇን የናፈቀች እናት ከዛሬ ነገ ይመጣል ስትል የአብራኳ ክፋይ የውሃ ሽታ ሆኖ ይቀራል። ሞተልሽ ተብላ እርሟን አታወጣም። መጣልሽ ተብላ ደስ ብሏት ነጭ ለብሳ አትወጣም። እንደተብከነከነች የእርሷ ዕጣ ይደርሳል። ደስታ እንደራቃት ታልፋለች። በሶማሌ ክልል የሽለሌ ዞን የአይሻ ወረዳ የስራ ኃላፊዎች የፍልሰተኞች እንቅስቃሴ አስቸጋሪ እንደሆነ ነበር የነገሩን። በመኪና የሚያልፉትን መቆጣጠር ቢቻል እንኳን በእግራቸው የሚያልፉትን መቆጣጠር አስቸጋሪ መሆኑን ገልጸውልናል። መደበኛ ያልሆነውን ፍልሰት ለመከላከል ጥረት እያደረጉ መሆኑንም ነግረውናል። ነገር ግን የፍልሰቱ በየጊዜው መቀያየር ስራችንን አስቸጋሪ አድርጎብናልም ብለዋል። ድሬዳዋ ይነሳሉ። አብዛኞቹ በእግራቸው ይጓዛሉ፣ ሌሎቹ ደግሞ በመኪና ይመጣሉ። ደላሎቹ በሌሊት ያመጧቸውና በመንገድ ላይ የሚገኝ አንድ የከተማ መብራት አሳይተው ጅቡቲ ደርሳችኋል ብለው ያዋርዷቸዋል። ግን ከኢትዮጵያ አልወጡም። ነግቶ ሲያዩት እንዳልደረሱ ያውቁታል ነው ያሉን። በአካባቢው የሞባይል ኔትወርክ አስቸጋሪ መሆን የቁጥጥር ስራውን ከባድ ማድረጉንም ሰምቻለሁ። አካባቢውን ለመቃኘት ወደ በረሃ የሚወርዱ የጸጥታ አካላት በየቀኑ ሬሳ ያገኛሉ። አፈር እያለበሱ ያልፋሉ። የሰው ልጅ እንደዋዛ እንደ ቅጠል ይረግፋል፣ እንደ ጥላ ያልፋል። ልቤን ሐዘን መላው። በመሞታቸው ሳይለቀስላቸው በረሃ የበላቸው ወገኖቼ አሳዘኑኝ። የአይሻ የሥራ ኃላፊዎችን አመስግነን ጉዟችን ቀጠለ። ደወሌ መዳረሻችን ነው። በረሃው ይጋረፋል። ሰማይና ምድር የተያያዙ ይመስላሉ። በግራም በቀኝም ሲታይ የምድር መጨረሻ የደረሰ ይመስላል። ወደ ላይ ሲያዩ የጠራ ሰማይ፣ ወደ ታች ሲያዩም የሚያቃጥል ደረቅ ምድር። ያን አይቶ የማያዝን ያለ አይመስለኝም። ምን አይነት የጨከነ ልብ ቢኖራቸው ነው? ምን አይነትስ ችግር ቢገጥማቸው ነው ይሄን በረሃ በእግራቸው የሚያቋርጡት አልኩ። አንተ በረሃ ሆይ የወገኖቻችንን ነፍስ መልስ አልኩ በልቤ። በረሃው አይከሰስም፣ አይወቀስም። የመጣውን እየበላ ዝም ይላል። ዳሩ ሄዱበት እንጂ አልሄደባቸውም። ነኩት እንጂ አልነካቸውም። እውን ኢትዮጵያ ተሰርቶ የሚከበርባት ተወልዶ የሚጌጥባት ሀገር ሆና ሳለ ለምን የበረሃ ሞት ተመረጠ? ያልታየውን ለማየት ቢወደድ፣ ኑሮን የተሻለ ለማድረግ ቢታቀድ እንኳን በህጋዊ መንገድ ከሀገር መውጣት ምን አለ? ይገርማል። ባህረ እሳትን በዋና የምታሻግር ዋናተኛ ከዚህች ዓለም የጥፋት ባህር ታሻግረን ዘንድ ኃላፊ ጠፊ በሚሆን አንደበታችን ሁልጊዜም እናመስግን አልኩ በለሆሳስ። የምስራቹን ለማየት የተጓዙትን የበረሃ ኮከብና መላእክት መራቸው።
ልባቸው የሻተውንም አሳያቸው። እነዚህ ግን እንደዛ አይደሉም። ጉዟችን ቀጥሏል። ደወሌ ደረስን። የኢትዮጵያ የወደብ ከተማ ናት። ከደወሌ ጥቂት ኪሎ ሜትሮችን እንደተጓዙ ጅቡቲ ይደርሳሉ። ወደፊት ገሰገስን። የኢትዮጵያና የጅቡቲ የድንበር ምልክት ከመንገዱ በስተቀኝ ቆማለች። ከጅቡቲ ወደ ኢትዮጵያና ከኢትዮጵያ ወደ ጅቡቲ የሚሄዱት ተሽከርካሪዎች ለፍተሻ ቆመዋል። ለመግባትና ለመውጣት ፈቃድ መጠየቅ ግዴታ ነው። የጠረፍ ጠባቂዎች ጠይቀን የኢትዮጵያን ድንበር ተሻገርን። በጠረፍ አካባቢ ያለውን እንቅስቃሴም ተመለከትን። የጅቡቲ መንግስት ይዞ የሚመጣቸው ኢትዮጵያውያን በጊዜያዊነት የሚያርፉበት መጠለያ በኢትዮጵያ በኩል አለ። በመጠለያው የሚላስ የሚቀመስ የለም። ዜጋ መሆናቸው ብቻ ተረጋግጦ ከመጠለያው እንዲወጡ ይደረጋሉ። የተራቡትና የተጠሙት ጉሮሯቸው ውሃና ምግብ ይሻሉ፣ አያገኙም። ሴቶችና ሕፃናትም የስቃዩ ቀማሾች ናቸው። አብዛኞቹ ተጓዦች በጅቡቲና በሌላው ሀገር መልካም ነገር እንዳለ ስለሚሰሙ ያን ለማየት የሄዱ መሆናቸውን ይናገራሉ። የተሻለ ሕይወትን ለመምራት የሚመጡትም ብዙዎች ናቸው። በጅቡቲ በሚኖሯቸው ቆይታም ትርፋቸው መገረፍና መሰቃየት እንደሆነም ነግረውናል። ረሃብና ጥም የጠናባቸው ሕፃናት ጫጫታ ልብ ይሰብራል። የሀገራችንን ንጹሕ ውሃ አጠጡን የሚሉ ብዙዎች ናቸው። እኔ ባየሁት ሁሉ አዘንኩ። ከሁሉም የሚገርመው በጅቡቲ ፖሊስ ተይዘው ወደ ሀገራቸው የተመለሱት ኢትዮጵያውያን ተመልሰው ወደ ጅቡቲ መግባትን ይሻሉ። ጥቂቶቹ ወደ ቤተሰቦቻቸው መመለስ ይፈልጋሉ። አብዛኞቹ ግን ምን ይዤ ልመለስ በሚል አስቸጋሪ ሀሳብ ተወጥረው ተመልሰው መሄድ ምርጫቸው ነው። የበረሃው ሀሩሩ መቆሚያ መቀመጫ ነስቷል። በዚያ በረሃ ወደ ሀገራቸው የሚመለሱ ኢትዮጵያውያን በእግራቸው ሲጓዙ ይታያሉ። የደወሌ ቆይታችን ተጠናቀቀ። ወደ ድሬዳዋም ተመለስን። ያየሁትን ሁሉ መርሳት አቃተኝ። ኢትዮጵያውያን ቢቻላቸው በሀገራቸው ሰርተው ይለወጡ፣ ባይቻላቸው ግን በሕግ አግባብ ቢሄዱ መልካም ነው። እንደዚህ ሳይሆን ቢቀር ግን መከራው የከፋ ነው። በበረሃ መሞት፣ በአውሬ መበላት፣ ሩቅ አልሞ በቅርብ መቅረት አለና አቤቱ ሀገራቸውን ባርከህ በሀገራቸው እንዲኖሩ አድርጋቸው። መሄድ የሻቱንም በረሃውን አሻግራቸው እንጂ የበረሃ ሲሳይ ሆነው እንዲቀሩ አታደርጋቸው ሲል የመረጃ ምንጫችን እይታውን አስፍሯል። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ልዩ መረጃ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።